መቅድመ ወንጌል ሦስተኛ ጉባኤ። ወአልበሶ አልባሰ ብሩሃ ከአራቱ ባሕርያት ተፈጥሮ ከእንስሳት ከአራዊት ለይቶ፣ ከአራቱ ባሕርያት ፈጥሮ ከእንስሳት ከአራዊት ለይቶ በነባቢት ነፍስ አከበረው ብሎ ነበርና ልጅነትን ሰጠው። እስመ አልበስከኒ ልብሰ ትፍሥሕት ወልብሰ መድኃኒት እንዲል አካሉን ሲያይ ብሩህ አለ። ሀብቱን ሲያይ አልባስ ብሎ አበዛ። ከዚህ ዕለቱን አስመስሎታል። አክሲማሮስ በ40 ቀን ብሎ ለይቶ ተናግሯል። ወገብረ ሎቱ ሥልጣነ ለርእሱ ሥራ ሰርቶ ሊጠቀምበት መንፈሳዊ እውቀትን ሰጠው። ወአህጥኦ ሞተ በዐቂበ ሕግ እንዳይሞት አደረገው። ወረሰዮ ስሉጠ ላዕለ ኩሉ ፍጥረት ዘታሕተ ሰማይ በአራቱ ማዕዘን ያሉትን ፍጥረት አስገዛው። ወአሰልጠኖ በአራቱ ማዕዘን ባሉ ፍጥረት አሰለጠነው። ወፈጠረ ሎቱ እምሥጋሁ ረድኤተ ከአካሉ ልትረዳው ፈጠረለት። በአቅልሎ ክበደ ዋዕይ ልጅ በማስገኘት አንድም እሱ የአፋውን እሷ የውስጡን በማከናወን። ወሰመያ ሔዋን ስሟን ሔዋን አላት፣ ሕይወት ማለት ነው። እንደ ግብሯስ ሞት በተባለች በተገባት ነበር። ሕያዋን ጻድቃን ከእሷ የሚወለዱ ስለሆነ ሕይወት አላት። ወአንበሮሙ ውስተ ገነተ ኤዶም ጽብሐዊ መወደድ ባለው በምስራቅ በኩል በገነት አኖራቸው። አንድም ጽብሐዊ መወደድ ባለው በገነት ምስራቅ አኖራቸው፣ አራት ማዕዘን አለውና። ወወሃቦሙ ይትፈስሑ በኩሉ ሰናያት አምላካውያት ዘእንበለ ክልአት። ወሃቦሙ ዘእንበለ ክልአት ከአምላክ በሚገኘው ነገር ሁሉ ደስ ይላቸው ዘንድ ያለመከልከል ሰጣቸው። ይትፈስሑ ዘእንበለ ክልአት ያለመከልከል ደስ ይላቸው ዘንድ። ወወሰነ ሎሙ ትእዛዘ በእንተ አሐቲ ዕፅ ባሕቲታ ስለ አንዲት ዕፅ ብቻ ትእዛዝ ወሰነባቸው። ወይእቲ ዕፅ እንተ ታሌቡ ሰናየ ወእኩየ ያችም ዕፅ ባይበሏት በጎ ቢበሏት ክፉ የምታስታውቅ ናት። ከመ ኢይብልዑ እምኔሃ ወሰነ ከመ ኢይብልዑ እምኔሃ ወሰነ ከመ ኢይብልዑ እምኔሃ ከእሷ እንዳይበሉ ትእዛዝ ወሰነባቸው። የገዥና የተገዥ ምልክት፣ የዐቂበ ሕግ ምልክት ጾምንም በዚህ ነገረው። እስመ አመ ይበልዑ እምኔሃ ሞተ ይመውቱ ከእሷ የበሉ እንደሆን የሞት ሞት ይሞታሉና ብሎ። ወለእመ ሰምዑ እንከ ትእዛዞ ይከውኖሙ ሕይወተ ዘለዓለም ትእዛዙን ቢጠብቁ የዘላለም ደህንነት ይሆናቸዋል ብሎ። አንድም ትእዛዙን ጠብቀው ቢሆን የዘላለም ደህንነት በሆናቸው ነበር። ወለእመሰ ተአደው ይከውኖሙ ሞተ ትእዛዙን ግን ቢያፈርሱ ሞት ተፈረደባቸው። ወሶበ ርእየ ሰይጣን ዕበየ ስብሐቲሁ ወክብራቲሁ ሰይጣን የራሱን ደግ ክብሩን ደግ ጌትነቱን ባየ ጊዜ ወብርሃነ ዘይትዐጸፍ ቦቱ ተሰጥቶት የነበረውን ጸጋውን ባየ ጊዜ ወርእየ ርእሶ በርእሱ እምድኅረ ክብር ወሲመት ዐባይ ከሹመቱ ከተሻረ ከልዕልናው ከተዋረደ በኋላ ራሱን በራሱ በመረመረ ጊዜ ወደቀ። አንድም የአዳም ደግ ክብሩን ደግ ጌትነቱን በተመለከተና ለአዳም የተሰጠውን ጸጋ ባየ ጊዜ አዳም ከተሾመ ከከበረ በኋላ የራሱን ክብር በአዳም ላይ ሆኖ ባየ ጊዜ ወድቀ በድቀተ ቅንዓት ቅንዓት ባመጣው ድቀት ወደቀ፣ ደነገጠ። ደንገጸ በድንጋጼ ቅንዓት ቅንዓት ባመጣው ድንጋጤ ደነገጠ። ሐዘነ በሐዘነ ቅንዓት ተከዘ በትካዘ ቅንዓት ሐዘን ትካዝ ባመጣው ቅናት አዘነ። ወድቀ መውዱቀ ውዱቅ ይላል። መውዱቅ ዲያብሎስ ውዱቅ አዳም ነው። አዳምን ያሳተ ዲያብሎስ ወድቀ ድል ሆነ። ወቀብጸ ተስፋሁ ተስፋ ቆረጠ። በእንተ ዘኢፈቂድወቱ እግዚአብሔር ኪያሁ እግዚአብሔር እሱን ባለመሻቱ ወኢያግብኦ ውስተ ዘቀዳሚ መንበሩ ወደ ቀደመ ቦታው ወደ ቀደመ ማዕርጉ ባለመመለሱ። ወኢተርፈ ሎቱ እምነ ዘይእኅዝ ዘእንበለ ዘያሰግዶ ለብእሲ ከመ ያውፅኦ እምፈቃደ ፈጣሪሁ ወይም እንጂ ይመልሰኝ ይሆናል ብሎ ነበርና አዳምን ከፈጣሪው ትእዛዝ ያወጣው ዘንድ አዳምን ከሚያስትበት ግብር በቀር ከያዘው ከጨበጠው የቀረለት የለም። ወነስአ ሎቱ ተኃይሎተ ዘበእኪት የበጎ መበረታታት አለና የክፉ መበረታታትን አደረገ። ወመንሱተ ወልታ ወልታ መንሱተ ሲል ነው። አዳምን ድል የሚነሳበትን ጋሻ አነገበ። ወመጽአ መንገለ ብእሲ በውእቱ ተኃይሎት ጸዋግ በክፉ መበረታታት ወደ አዳም መጣ። አሞንዮስ አውሳብዮስ በገነት እንዳሉ ሆነው ይጽፋሉ። ወአምጽእዎ ለውእቱ ንዋይ እምኢየሩሳሌም እንዳለ ነቢይ በኢየሩሳሌም ሳለ በባቢሎን እንዳለ አድርጎ። በእንተ ምክንያት ዘያወፅእ ቦቱ እምገድል ሠናይት ከበጎ ግብር ስለሚያወጣበት ምክንያት። እምገነት ሠናይት፣ እምፍኖት ሠናይት፣ እምግዕዝ ሠናይት፣ እምዕረፍት ሠናይት ይላል። ወጸንሖ እንከ ሸመቀበት፣ ሰው በጠላቱ እንዲሸምቅ ጦሩን ሰንግሎ ጋሻውን ወልውሎ። አንድም ድል የሚነሳበትን ግብር አወቀ፣ አንድም የሚለያዩበትን ጊዜ ጠበቀ። በከመ የአምሮን ጸላኢ ለጊዜያት ለነኒ ይደልወነ ከመ ናእምር ድካማቲነ እንዲል። ወናሁ ውእቱ ምስለ ረድኤቱ ተሰልጡ ውስተ ኩሉ ዕፀ ወገነት። ተሰልጡ ካለ ውእቱ ወረድኤቱ፣ ምስለ ረድኤቱም ካለ ተሰልጠ ቢል በቀና ነበር። ልማደ መጽሐፍ ነው። ሌሊት ምስለ መዓልት ይትካፈልዎ ለዘመን በዕሪና ከንቶ ይትናገሩ አሐዱ ምስለ ካልኡ እንዲል። እሷ እሱ በገነት ባለው ዕፅ ሁሉ ሰልጥነው ነበር። ዘእንበለ አሐቲ ዕፅ ባሕቲታ እንተ ከልኦ እምኔሃ፣ እሷን አትብላ ብሎ ከከለከለው ከአንዲት ዕፅ በቀር። ወተፈስሐ እንከ ዐቢየ ፍሥሓ ፈጽሞ ደስ አለው። ወአእመረ ከመ በውእቱ ዕፅ ይመውኦ በዕፀ በለስ ድል እንዲነሳው አውቋልና። ወያወፅኦሙ ለአዳም ወለሔዋን እምፍግአሆሙ አዳምና ሔዋንን ከተድላቸው ከደስታቸው እንዲለያቸው፣ አንድም ተድላ ደስታ ከሚያደርጉባት ከገነት እንዲያወጣቸው አውቋልና። ወተኀብአ እንከ ውስተ ሥጋ ከይሲ በሥጋ ከይሲ ተሰወረ። ወረሰያ ምክንያተ ለሀጉል ለጉዳት ምክንያት አደረጋት። እንስሳት አራዊት ከአዳም ዘንድ ሄዱ። ስለምን ቢሉ ስም ለመሰየም። ስምስ ተሰይመዋል፣ እስከዚያ ወዴት ነበሩ ብሎ ለደጅ ጥናት ሂደው አርደህ ብላን አሉት። ምን አጥቼ በገነት ባለ ዕፅ ሁሉ አሰልጥኖኛል። እናንተስ ባላችሁበት ያርባችሁ ያብዛችሁ ያስፋችሁ ብሎ መርቆ ሰደዳቸው። ዲያብሎስ ከመንገድ ቆይቶ ወዴት ሂዳችሁ ኑሯል አላቸው። ከአዳም ከጌታችን አሉት። አዳም ጌታችሁ ምን ይመስላል አላቸው። ከፀሐይ ሰባት እጅ ያበራል አሉት። በዚያውስ ላይ ይህን ያህል ደስታ ምን ተገኝቷል አላቸው። እንዲህ ብንለው እንዲህ አለን፣ ሞት ቢቀርልን አሉት።
ያችን ዕፅ ቆርጦ ማን ካፉ ባገባልኝ ነበር ብሏል። በሌላው ቀን ሲሄዱ አገኛቸው። ወዴት ትሄዳላችሁ አላቸው። ከአዳም ከጌታችን አሉት። አስከትሉኝ አላቸው። አዳም ጌታችን መልከ መልካም ነው፣ አንተ መልከ ጥፉ ነህ ብለው ትተውት ሄዱ። አብሪል አዝርል የሚባሉ የገነት አዕዋፍ መጡ። አስከትሉኝ አላቸው። አዳም ጌታችን መልከ መልካም፣ አንተ ክፉ ብለው ጥለውት ሄዱ። እባብ መጣች፣ የግመል ወጣት ታህል ነበር። ወዴት ትሄጃለሽ አላት። ወደ አዳም ወደ ጌታዬ አለችው። አስከትይኝ አላት። አዳም ጌታዬ መልከ መልካም ነው፣ አንተ ክፉ ነህ፣ አይሆንም አለችው። ክፉ ከሌለ መልካም በምን ይታወቃል? ክፉ ከሌለ መልካም በምን ይታወቃል መስሎሻል? በዚያውስ ላይ ባንቺ እንጂ አምር የለም ብሎ በውዳሴ ከንቱ ጠለፋት። አስከትላው ሄደች። ቁልቁለቱን ጨርሰው ከዳገቱ ደረሱ። የቆላ መንገድ እንጂ ካልተረዳዱበት አይሆንም፣ እየተዛዘልን እንውጣው አላት። እየተዛዘልን እንውጣው አላት። እሺ አለችው። ነይ ልዘልሽ አላት። ጥቂት እልፍ አድርጎ በጽሐ ፍዳ ተባረዮ ዘጾርኩኪ ጹርኒ አላት። አዘለችው። በእሷ ስግው ሆኖ ከአዳም ዘንድ ሄደ። ጸሎት ይዞ አገኘው። አስቀድሞ በዚህ ድል ነሳው። በሃከ ንጉሠ ሰማያት ወምድር አለው። ፍልጥ አርዌ ምድር፣ ንጉሠ ምድር ነኝ እንጂ ንጉሠ ሰማያት ፈጣሪዬ ነው አለው። ሔዋን ወዴት ናት አለው። ከዚያ አለች አለው። ቢሄድ ሥራ ፈታ አገኛት። በዚህ ድል ነሳት። ወአስተርአያ ለሔዋን በነገር ጥዑም ዘምሉእ ጉህሉተ፣ ክዳትን ተንኮልን በተመላ ደስ በሚያሰኝ አነጋገር ሔዋንን ተናገራት። በሃኪ ንግሥተ ሰማይ ወምድር አላት። ደስ አላት። ወይቤላ በእንተ ምንት ይቤለክሙ እግዚአብሔር ኢትብልዑ እምኩሉ ዕፀው ዘውስተ ገነት፣ ለይቼ የጠየቅኳት እንደሆን ታውቅብኛለች ብሎ በገነት ካለው ዛፍ ሁሉ አትብሉ ያላችሁ ስለምን ነው አላት። ወትቤሎ ንበልዕሰ እምኩሉ ዕፀው ዘውስተ ገነት፣ በገነትስ ካለ ዕፅ ሁሉ እንበላለን። ወባሕቱ ፍሬ ዕፅሰ ዘውስተ ገነት ይቤለነ እግዚአብሔር ኢትብልዑ እምኔሃ። ነገር ግን በገነት አንዲት ዕፅ አለች፣ እሷን አትብሉ ብሎናል። ከመ ኢትሙቱ ሞተ፣ ያው ቅሉ ነፍጎን አይደለም፣ የሞት ሞት ትሞታላችሁ ብሎ ነው እንጂ አለችው። ብሎ ነው እንጂ አለችው። ወይቤላ አኮ ሞተ ዘትመውቱ፣ ጣዖቱን ይሰብካል፣ የሞት ሞት ትሞታላችሁ ብሎ አይደለም። ወባሕቱ የአምር እግዚአብሔር ከመ ሶበ በላዕክሙ እምኔሃ ይትከሠታ አዕይንቲክሙ ወትከውኑ ከመ አምላክ፣ በበላችሁ ጊዜ የአምላክነት እውቀት እንድታውቁ እንደ አምላክ እንድትሆኑ ያውቃልና። ወተአምሩ ከመ ሠናየ ወእኩየ፣ የሰውነትን የአምላክነትን እውቀት እንድታውቁ ያውቃልና ስለዚህ ነው እንጂ የሞት ሞት ትሞታላችሁ ብሎ አይደለም። ወአፍተዋ ከመ ትብላዕ እምውእቱ ዕፅ፣ ዕፀ በለስን ትበላ ዘንድ አስወደዳት። ልብላ ልብላ አሰኛት። ወታብልዖ ለአዳም፣ ለአዳም ታበላው ዘንድ ከመ ይኩኑ ዘየአምሩ ሠናየ ወእኩየ፣ የሰውነትን የአምላክነትን እውቀት ያውቁ ዘንድ። ወሶበ ጸነት ኀበ ነገሩ ጸንዐ ላዕሌሃ ፍትወተ ጥዕመት ምስለ ሕሊና ትዕቢት። ነገሩን በተቀበለችው ጊዜ አምላክ እሆናለሁ በማለት ልብላ ልብላ የማለት ፈቃድ አደረባት። ልብላ አሰኛት።
ወአፍጠነት ወበልዐት እምይእቲ ዕፅ ፈጥና ቆርጣ በላች። ወአብልዐቶ ለአዳም ለአዳምም አበላችው። ነገሩን እንደተቀበለችው አውቆ የአምላክነት ነገር እንዲህ አይደለም፣ የተቀዳደማችሁ እንደሆን ያንዳችሁ ይቀርባችኋል፣ ለእርሱ በቀኝ እጅሽ ላንቺ በግራ እጅሽ ቆርጠሽ አንድ ጊዜ ጉረሷት አላት። የእሷ ሲነሳት አይቶ እሱ ያመልጠኛል፣ የእሱ ሲነሳው አይታ እሷ ታመልጠኛለች ብሎ። ዛሬም ሴቶች ይህ አብነት ሆኖባቸው በቀኝ እጃቸው ለባሎቻቸው እያሳለፉ በግራ እጃቸው ይበላሉ። ወወፁ እምትእዛዘ እግዚኦሙ ወተዐደዉ እምነገሩ ከፈጣሪያቸው ትእዛዝ ወጡ። ወኮኑ ቀታልያነ ርእሶሙ
ራሳቸውን አጥፊ ሆኑ። ወተሰዱ እምድረ ገነት ኀበ ምድረ ሕማም ከገነት ወደ ምድረ ፋይድ ወረዱ።
ምድረ ፋይድ ማለት ምድረ ሐሳር ወመርገም፣ ምድረ ድንጋጼ ወረዓድ ማለት ነው። ወአርአያ ህሱም ወህሱር ክፉና መልካም፣ ቀይና ጥቁር፣ አጭርና ረጅም፣ ቀጭንና ወፍራም ወደሚፈጠርበት። ወሲሳየ ሐዘን ቢያገኙት ቁንጣን ቢያጡት ቀጠና ወደሚሆንበት። ወፈትሐ ላዕሌሆሙ በሞት እስከ ለዝሉፉ 5500 ዘመን እስኪፈጸም በሞተ ሥጋ ላይ ሞተ ነፍስን በርደተ መቃብር ላይ ርደተ ገሃነምን ፈረደባቸው። ወእምድኅረ ተዐርቁ እምልብሰ ብርሃን ዘተዐጽፉ ቦቱ ከተሰጣቸው ከጸጋቸው ከተለዩ በኋላ፣ አንድም የተሰጣቸው ጸጋቸውን ባጡ ጊዜ ተኀፍረ አዳም እምእግዚአብሔር ከእግዚአብሔር የተነሳ አዳም ፈራ። ሰኮና ብእሲ እያሰማ ቢመጣ አዳም ፈርቶ ከዛፍ ቅጠል ስር ተሰውሮ ተገኝቷል። በእንተ ተዐድዎቱ ከትእዛዙ ስለወጣ ፈራ። ወናሁ ቀደመ ቃል ከመ ነፍስ ነባቢት እንዘ አልቦ ዘይኴንና ወዘይኄይላ ተኀፍረ ብሎ ነበርና በምን አውቆ ትሉኝ እንደሆን የሚገዛት የሚያዛት ሳይኖር ነፍስ አዋቂት እንደሆነች አስቀድሞ ተነግሯል። ወገብረ ላቲ ሥልጣነ በውስቴታ ከመ ትግበር ዘከመ ኀርየት ተብሎ። ወለእመሰ ነበረት በትእዛዙ እምኮነት ብርህተ በብርሃነ ትእዛዙ። ትእዛዙን ጠብቃ ኑራ ቢሆን ትእዛዙን ቢጠብቁ በሚገኝ ብርሃን ትእዛዙን በመጠበቅ ብርሃን ብርህት በሆነች ነበር። ወሶበ ጸነት እንከ ኀበ ተዐድዎተ ነገሩ ጸልመት በጽልመተ ተዐድዎ። ትእዛዙን ግን ቢያፈርሱ ትእዛዙን ቢያፈርሱ በሚመጣ ጨለማ ትእዛዙን በማፍረስ ጨለማነት ጨለመች ማለት ትእዛዙን ቢያፈርሱ በሚመጣ ድንቁርና ደነቆረች። እስመ አልቦ ዘይኴንና ወዘይኄይላ በውስተ ፈቃድ ዘላዕሌሃ በፈቃዷ የሚያዛት የሚገዛት የለምና። እመ ነበረት ለበጎው የሚያዛት የሚገዛት ሳይኖር ሶበ ጸነት ለክፉ። ወበእንተ ዝንቱ ይረክቦ ለብእሲ ገነት ገነተ ሲል ነው። መገናኘት የጋራ ከሆነ ብሎ እንዲህ አለ እንጂ። ስለዚህ አዳም ገነትን ይወርሳል። ሶበ ተመይጠ እምእኩይ ውስተ ሠናይ ወገቢሮቱ ከክፉ ወደ በጎ ቢመለስ በጎውን ወደ ማድረግ ቢመለስ ገነትን ይወርሳል። ወሶበ ጸነ እምሠናይ ኀበ እኩይ ወገቢሮቱ ከበጎ ወደ ክፉ ቢመለስ ክፉውን ቢያደርግ ደለወ ኩነኔ ሞት ተፈረደበት። ወበጸኒኖቱ ለአዳም ኀበ ፈቃደ ሰይጣን ወተዐድዎተ ፈጣሪሁ ኮነ እንከ ገብሮ ለሰይጣን።
አዳም የሰይጣንን ነገር በመቀበሉ ከፈጣሪው ትእዛዝ በመውጣቱ የሰይጣን ተገዥ ሆነ። ወታሕተ ሥልጣኑ ከሥልጣኑ በታች ሆነ። ወተርፈ ውስተ ምድር ሕዙነ ወትኩዘ በዚህ ዓለም ያዘነ የተከዘ ሁኖ ኖረ። አንድም ኮነ ገብሮ ለሰይጣን ታሕተ ሥልጣኑ ከሥልጣኑ በታች ሆኖ የሰይጣን ተገዥ ሆነ። ወተርፈ በዚህም ዓለም ያዘነ የተከዘ ሆኖ ኖረ።
በእንተ ዘገብረ ተዐድዎተ ከፈጣሪው ትእዛዝ ስለወጣ፣ ወዐለወ ትእዛዘ ፈጣሪሁ የፈጣሪውን ትእዛዝ ስላፈረሰ፣
ወእምንዳቤ እንተረከቦ ካገኘው ጸዋትወ መከራ የተነሳ፣
እምሐዘን ወእምአውያት ከሐዘን ከልቅሶ የተነሳ፣ ወክዒወ አንብዕ ውዑይ
ቁጡ እንባን ከማፍሰስ የተነሳ፣ ቁጡ እንባ ዓይን ከማጥፋት ያደርሳል። አንድም ውዑይ እንባን ከማፍሰስ የተነሳ፣ ረስአ ገነተ እንተነበረ ባቲ የነበረባት ገነትን ዘነጋ። የነበረባትን ገነትን ዘነጋ። ወአልቦቱ ካልእ ህሊና ዘእንበለ ብካይ ላዕለ ኃጢአቱ በኃጢአቱ ከማዘን ከማልቀስ በቀር ማዘን ማልቀስ ነው እንጂ ሌላ ግዳጅ አልነበረውም። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ እለብስ አጌጥ የነበር ቀረብኝ ብሎ ያዝናል። እሱ ግን የማይገባ ሥራ ሰርቼ ፈጣሪዬን አሳዘንሁት ብሎ ነው እንጂ። በገነት ሳለሁ አደርገው የነበረው ተድላ ደስታ ቀረብኝ ብሎ አዳምና በገነት ሳለሁ አደርገው የነበረው ተድላ ደስታ ቀረብኝ ብሎ አይደለምና በኃጢአቱ ከማዘን ከማልቀስ በቀር በኃጢአቱ ማዘን ማልቀስ ነው እንጂ ግዳጅ አልነበረውም አለ። ወአእመረ እግዚአብሔር ይትለአል ዝክሩ ንስሐሁ ወገአሮ ብዙኃ ወምንዳቤ እንተረከቦ ተሣሃለ ላዕሌሁ ወምህሮ። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አላበጀሁም ማለቱን ብዙ መጨነቁን ጸዋትወ መከራውን አይቶ ይቅር አለው፣ አዘነለት። ወፈቀደ ያድኅኖ እምዳህጹ በእንተ ክልኤቱ ገጻት ስለ ሁለት ነገር ከፍዳው ሊያድነው ወደደ። አሐዱ በእንተ ንስሐሁ ከሁለቱ አንዱ አላበጀሁም በማለቱ ነው። ወገአረ ብካዩ ለሐሲሰ ስርየት ኃጢአቱ ሊሰረይለት ኃጢአቱን ሊያስተሰርይለት እያለቀሰ በመጨነቁ ነው። ወረሲቆቱ ገነተ ወፍግአሁ ወተድላሁ ገነትን በመዘንጋቱ ተድላው ደስታውን በመዘን ገነትን በመዘንጋቱ ተድላ ደስታውን በመዘንጋቱ ነው። ወካልእሰ በእንተ ዘተትሕተ ውእቱ ታትሕቶተ ወካልእሂ ሲል ነው። ሁለተኛውም እሱ ፈጽሞ ስለተዋረደ ነው። ወዓዲ አጥረዮ ሰይጣን መዊአ ወኃይለ ላዕለ አዳም ወቀነዮ። ዳግመኛ ሰይጣን በአዳም ላይ ኃይልን መዊእን ገንዘብ አደረገ። ወኮነ ፄዋሁ ምርኮው ሆነ። ወኩሉ ዘርኡ ምስሌሁ ልጆቹም ከእሱ ጋር እንደሱ ተገዙ። ወተሰልጠ ሰይጣን ዲቤሆሙ ለአስግዶ በብዙህ ግብራት አሳታቸው ብሎ ነበርና ዳግመኛ በብዙ ነገር ለማሳት ሰይጣን ሰለጠነባቸው። ወመንክራት ትልዋት ቀጥሎ ቀጥሎ በሚደረግ በምትሃት ተአምራት። አንድም ወመከራት ትልዋት ይላል። በረድፍ በረድፉ ደጋግሞ በረድፍ በረድፉ ደጋግሞ በሚመጣ መከራ ሰለጠነባቸው። ወቦ እምኔሆሙ ዘመሃረ ከመ ፍጥረት ተፈጥረት እምኀበ ርእሳ ባሕቲታ ዘእንበለ ሠራዒ ወገባሪ። ከእርሳቸው ወገን ፍጥረት ያለ ሠራዒ ያለ መጋቢ ከባሕርይዋ እንደተፈጠረች ያስተማረ አለ። እነ ማሊ። ወቦ እምኔሆሙ ዘመሐረ ከመ ፀሐይ ወወርኅ ወከዋክብት እሙንቱ እለ ፈጠሩ ዓለመ። ሰማይ ምድርን የፈጠሩ ፀሐይ፣ ጨረቃ፣ ከዋክብት እንደሆኑ ያስተማራቸው፣ ፀሐይ፣ ጨረቃ፣ ከዋክብት እንደሆኑ ያስተማራቸው አሉ። ጽርዓውያን ፀሐይ፣ ጨረቃን፣ ሰባቱን ከዋክብት ያመልኩ ነበር።
ወቦ ዘመሐረ ከመ አምልኮ አራዊት ወእንስሳ ይእቲ ፍኖት በአማን ጥይቅት። አምልኮተ አራዊት አምልኮተ እንስሳት በእውነት የተረዳች ሃይማኖት እንደሆነች ያስተማራቸው አሉ። ወባቲ ይትረከባ ፈቃዳት የሚሹት ነገር በእሷ እንዲገኝ፣ ወይትፌጸማ ባቲ ስእለታት ልመናም በእሷ እንዲገኝ ያስተማራቸው አሉ። ግብፃውያን ላም ያመልኩ ነበር፣ ባቢሎናውያንም ዘንዶ ያመልኩ ነበር። ወአርአሶሙ እግዚአብሔርሃ አምላኮሙ፣ ወአርስኦሙ እግዚአብሔርሃ አምላኮሙ ፈጣሪያቸው እግዚአብሔርን አስካዳቸው። ወቦኡ ውስተ ልጎተ ርስዓት ወደ ፍጹም ዝንጋኤ ገቡ። ወተመንድኖት ወተቀንዮት ለብዙ ኃጢአት ዘዘዚአሁ ልዩ ልዩ የሚሆን ለብዙ ኃጢአትም ወደ መገዛት ወደ መናቅ ገቡ። ለብዙ ኃጢአትም ወደ መገዛት ወደ መናቅ ገቡ። እምቅትለት
ነፍስ ከመግደል ወገን፣ ወእምዝሙት ወሐሰት ወሐሜት ከዝሙት ከሐሰት ከሐሜት ወገን አንዱን ብቻ ሰርቶት አይቀርምና በከፊል ተናገረው። ወአምጾት ሰውን እግዚአብሔርን ከመበደል ወገን፣
ወትዕግልት ከቅሚያ ወገን፣ ወአምልኮተ ጣዖት ዘግብረ እድ የሰው እጅ ሥራ የሚሆን ጣዖትን ከማምለክ ወገን፣ ወክሂደ የሰው እጅ ሥራ የሚሆን ጣዖትን ከማምለክ ወገን፣ ወክሂደ እግዚአብሔር እግዚአብሔርን ከመካድ ወገን፣ ወዘይመስሎ ለዝንቱ ነሳሳለትና ይህን ከመሰለ ወገን ለብዙ ኃጢአት ወደ መገዛት ገቡ።
ወኮኑ ሰይጣናት ውኩላነ ሰይጣናት ቁራኞች ሆኑ። ወስሉጣነ በአዳም ወበኩሉ ዘርኡ ውስተ አህጉሎ በአዳም በልጆቹም ሁሉ በቁራኝነት የሰለጠኑ ሆኑ። ከመ ጽዋን ምርኮኞች እንደመሆናቸው አንድም ማራኪ
በምርኮኞቹ እንዲሰለጥን
በምርኮኞቹ እንዲሰለጥን። ወለዘሞተ እምኔሆሙ የአስሩ ነፍሶ ውስተ ሲኦል። ይህም ሊታወቅ ከሳቸው ወገን የሞተውን ሥጋውን በመቃብር ነፍሱን በሲኦል በገሃነም ተቆራኝተው ይኖሩ ነበር።
አሚሃ ይትፌነዋ ነፍሳት ውስተ ገሃነም እስከ ይመልአ አብያተ ሞት እንዲል። ወኮነ ቦሙ ዝንቱ ግብር ለዝሉፉ እስከ ተፍጻሜተ 500 ወ500 ዓመት እምፍጥረቱ ለአዳም።
አዳም ከተፈጠረ ጀምሮ 5500 ዘመን እስኪፈጸም ድረስ ቁራኝነት ፈጽሞ ተደረገባቸው።